ሰላም እንደምን አላችሁ የቻናል ቤተሰቦች፣ ዛሬ ደግሞ በአዲስ ርዕሰ ጉዳይ ችግሮቻችንን እንዴት እንፍታ፣ ችግርስ የሚባለው ከምን ከምን ጋር የተያያዘ ነገር ነው የሚለውን አብረን የምናይ ይሆናል። አብራችሁ ይቆዩ። እንግዲህ ችግር immediately ስናስብ፣ ስለ ችግር ስናስብ ወደ ጭንቅላታችን የሚመጣው የ financial ችግር ነው። ችግር እንግዲህ እሱ ብቻ አይደለም። በህመም የሚሰቃዩ እህት ወንድሞች አሉ። ለአመታት አልጋ ላይ ተኝተው ከሰው እርዳታ መውጣት የሚችለው መቼ ነው ብለው የሚያስቡ፣ እንዲሁም ደግሞ ፀሐይ መሞቅ ፀሐይ ያማራቸው፣ ከቤት መውጣት ያማራቸው፣ በአልጋ ላይ ለአመታት ተኝተው የሚሰቃዩ እህት ወንድሞቻችን አሉ። እንግዲህ ይሄ የመጀመሪያውና ዋና ዋና የምንለው ችግር ነው። እንግዲህ እነዚህ ሰዎች እንዴት እየኖሩ ነው የሚለውን ስናስብ፣ ምክንያቱም ራሳቸውን ይገሉ ነበር፣ ግን ተስፋ ስላላቸው ነው አይደለ? ልክ ሊያጋጥመን የሚችል ነገር ነውና እንዴት ነው መቋቋም፣ ቢያጋጥመኝ እኔ ላይ ቢደርስ እንዴት ነው መፍታት የምችለው፣ እንዴት ነው ልቀበለው ይሄንን ፈተና፣ ይሄንን ችግር እንዴት ነው ልቀበለው የምችለው ብለን ልናስብ ይገባል። ገብቷችኋል? ሰው ነንና ሊያጋጥመን ሰው ያለ አቅሙ አይፈተንም። በእርግጥ እንደየአቅማችን ነው ፈተና የሚሰጠን፣ ልንወጣው የምንችለውን ነገር ነው የሚሰጠን ፈጣሪና። እነዚህ ሰዎች አሁን ለምሳሌ በመጽሐፍ ቅዱስ ላይ ያለውን ስለ መጻጉዕ፣ ስለ ኢዮብ ታሪክ አውቀው ሊሆን ይችላል። ምክንያቱም ያንን ታሪክ ስታውቁ ወይ ነገ እኮ ተሽዬ ልክ እኮ መጽሐፍ ቅዱስ ላይ ያየዋቸውን ቅዱሳን አባቶች እነሱን እንኳን በእንትን ባልመስላቸውም ግን የተሻልኩ ሁኜ በእግሬ ቆሜ ነገ የተሻለ ሰው መሆን እችላለሁ የሚለውን ልናስብም ይገባል። እነሱም ደግሞ ይህን ሀሳብ እያሰቡ ነው በእርግጠኝነት ሊሆን የሚችለው መኖር የቻሉት። ምክንያቱም ተስፋ ከቆረጡ ራሳቸውን ወደ ማጥፋት የሚሄዱ ስለሆነ ማለት ነው። ሁለተኛው እንግዲህ ፈተና ወይም ችግር በነፍስ መታመም ነው። ገብቷችኋል? በነፍሳችን እንታመማለን። እኛ ሰዎች በተለያዩ ውጣ ውረዶች ውስጥ ስናልፍ እዚች ዓለም ላይ እስካለን ድረስ በነፍሳችን እንታመማለን። ነፍሳችን ትቆሰቁላለች። ነፍሳችን በተለያዩ ኃጢአቶች ውስጥ ገብተን ራሳችንን ነፍሳችንን እናደክማለን። እና ይህን ስናስብ ደግሞ ወይ እኔ እኮ ማልጠቅም ሰው ነኝ፣ እኔ እኮ ማረባ ሰው ነኝ፣ አምላኬን ያሳዘንኩ ሰው ነኝ ብለን ተስፋ መቁረጥ ሳይሆን እግዚአብሔር አምላክ ለመቅደላዊት ማርያም የሰጣትን እድል የንስሐ እድሜ ማሰብ ነው። ለእኛም ደግሞ አንድ ቀን ይቺ እድሜ ይቺ ቀን ለእኛም ትደርሳለች፣ ለእኔም ትሰጠኛለች፣ ወደ አባትነት ፍቅሩ የምመለስበትን ጊዜ ይመጣል ብለን በተስፋ መራመድ ነው። በደልኩኝ ወይ እኔ ብሞት እኮ ይሻላል፣ እኔ ራሴን ባጠፋ ከዚህ ሁሉ ስቃይ፣ ከዚህ ሁሉ አምላኬን ከማሳዘን ሌላ ማሳዘን ማለት ነው እንጨምርበታለን። ይህ ከመሆኑ የተለያዩ ነገሮችን መንፈሳዊ ነገሮችን እያየን ተስፋ ብናደርግ መልካም ነው እላለሁኝ። ሶስተኛው ደግሞ በሰዎች መጎዳት ወይም ደግሞ በሰዎች ክህደት ደርሶብን ሊሆን ይችላል። እግዚአብሔር አምላክ ሰዎች ወደኛ ሕይወት እንዲመጡ ያደረጋቸው በምክንያት ነው። ምክንያቱም እነዛ ሰዎች ፈትነውን ወይም ደግሞ አስተምረውን በሕይወታችን ውስጥ ያልፋሉ። እንዲሁም ደግሞ ከሕይወታችን የሚወጡት አላስፈላጊ ሰዎች ስለነበሩ ነው። እኛ ጋር ለእኛ የማይጠቅሙ የማይረቡ ሰዎች ስለሆኑ ከኛ ጋር መቆየት ስለማይችሉና እኛ ለነሱ ስለማንገባቸው ከህይወታችን ይወጣሉ። እንግዲህ እነዛ ሰዎች ደግሞ የገቡት የግድ እኛ መማር ስለነበረብን፣ ምክንያቱም እነዛ ክፉ ሰዎች እኛን የሚጎዱን ሰዎች ካላወቅን ሁሉም ሰው በሁሉም ሰው ዘንድ ተወዳጅ፣ ተፈቃሪ ወይም ደግሞ ልዩ ሰው ሁነን ራሳችንን እንቆጥራለን ማለት ነው። ግን የሚጎዱን ሰዎች ካሉ ውይ እንደዚህ አይነትም ሰው አለ እኮ ብሎ ወይም ደግሞ ነገ ለእኛ መልካም ሆኖ የሚመጣልን ሰው ዋጋ ከፍ እንድናደርግ ያደርገናል ማለት ነው። ሌላኛው ደግሞ ወይ በትዳር መፈተን ሊሆን ይችላል። ደግሞ ተጋብተው በፍሬ ባለማግኘት ልጅ ባለመውለድ የተፈተኑ ሊኖሩ ይችላሉ። እንግዲህ እነዚህም ሰዎች በትዳር አጣም ብለው አልተለያዩ። ምክንያቱም ትዳር ትልቅ ተቋም ስለሆነ በተስፋ ይኖራሉ። ነገም እኛም ጋር ሊገጥመን የሚችል ጉዳይ ስለሆነ እኔ ጋር ቢደርስ እንዴት አድርጌ ነው ይሄን ነገር መቀበል የምችለው? አንደኛው ሊወልድ ይችላል፣ አንደኛው ደግሞ ላይወልድ ይችላል። ይሄ ፈተና ትልቅ ችግር ነው አይደለ? እና ይሄን ነገር ልንቀበለው በቃ ሳይወልዱ የኖሩ የሉም እንዴ? ወይም ደግሞ በስተርጅና የወለዱ አባቶቻችን እናቶቻችን የሉም እንዴ ብለን ማሰብ ተስፋ ማድረግ ይገባናል ማለት ነው። እንዲሁም ደግሞ እስከ ዘላቂ ደግሞ መውለድ የማንችል ከሆነ እግዚአብሔር አምላክ ለእኛ የማይጠቅመን ልጅ ከሚሰጠን እኛን ያለ ልጅ ማስቀረቱ የበለጠ ለኛ የተሻለ ሆኖ ስላገኘው ነው። ገብቷችኋል? ምክንያቱም ወልድ ነው እኛን የማይጠቅም የማያከብር ለሀገር፣ ለወገን፣ ለቤተ ክርስቲያን ወይም ደግሞ ለማንም ሰው የማይጠቅም ልጅ ተሸክመን በዛ በልጅ ዋጋ እየከፈልን እያለቀስን ከምንኖር ባይሰጠን የተሻለ ነገር ስለሆነ ይህ ችግር ደርሶብናል ማለት ነው። ሌላኛው ደግሞ እንግዲህ የመጨረሻው financial ነው። እንግዲህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም አይኖርም የሚል ተረት አለ። ይሄ ተረት ብቻ ሳይሆን reality ነገር ነው። በቃ ወደ ህይወታችን ላይ ልንተገብረው ልናስቀምጠው የሚገባ መርህ ነው። ምክንያቱም ሰው ለምሳሌ አንዲት ሴት አንቺ ጎረቤት አንቺ ምንም የሌለሽ ሽሮ እንኳን አላገኝ ብለሽ ዱቄት አምሰሽ ወጥ የምትሰሪ ሴት ልትሆኝ ትችያለሽ። ግን ሰፈርሽ ያለችው ዝንጥ ብላ በየቀኑ በርገሯን ግምጥ የምታደርግ ከሆነ እንደሷ ካልሆንኩ ካልሽ የምሬ ነው የምልሽ ራስሽን ወደ ማጥፋት ከመሄድ ውጭ ምንም አይነት ተስፋ አይኖርሽም። ግን መቀበል አለብሽ። ይሄ ለእኔ የተሰጠኝ ነገር ነው፣ ለእግዚአብሔር አምላክ በህይወት ውስጥ ሊያስተምረኝ ነው ብለሽ ማሰብ አለብሽ። እንዲሁም ደግሞ ያለችሽን ነገር ማብቃቃት መልመድ አለብን። መቆጠብ መልመድ አለብን። ችግር ሲመጣ ያስተምረናል። ለምሳሌ ቤትሽ ሽሮና የሆነ አትክልት አለ እንበል ወይ ጎመን እንበል። ጎመንና ሽሮ ቤትሽ አለ፣ አንዲት እንጀራ አለች። ሽሮና ውይ በየአይነት አምሮኛል፣ ሽሮዋንም ጎመኗንም ሰርቼ በየአይነት ልብላ ብለሽ ብድግ ልትይ ነው። ቤትሽን ያለሽበትን ደረጃ ታውቂያለሽ አይደለ? መሆን ያለበት ነገ የምትበይው የለሽም አይደለ? ለነገም መቆጠብ ማሰብ አለብሽ አይደለ? በእርግጥ እግዚአብሔር አምላክ ለነገ የሚያስበው እሱ ነው ብለን የሚለውን ነገር እሱን እናስቀምጠውና እኔ እንደ ሰውኛ ነው የምነግርሽ። ሽሮዋን ሰርተሽ ጎመኗን ደግሞ ለነገ አስቀምጠሽ የዛሬዋን ሽሮሽን በልተሽ ዋይ እደሪ፣ ምንም አትሆኝም፣ አትሞችም። የምሬ ነው የምልሽ። ሽሮ ብቻ በልተሽ ጠዋትም ማታም በልተሽ አትሞችም፣ ትኖሪያለሽ ቀን እስኪያልፍ። ሁሉም ኃላፊ ነው። ይሄ ለጊዜው የተሰጠን ከኛ ጋር የሚኖር ነገር አይደለም። በሂደት ልክ ጊዜ እንደሚቀያየር በህይወታችን ውስጥ የሚቀያየር ነገር ነው። በስራም ልትለውጩ ዛሬ ስራም ላይኖርሽ ይችላል። ተረድተሽኛል፣ አግኝተሽኛል፣ ስራም ላይኖርሽ ይችላል። ነገ ደግሞ ተስፋ በመሞከር ውስጥ የሆነ ተስፋ ባለመቁረጥ ውስጥ በመሞከር ውስጥ ነገ ራስሽን የተሻለ ደረጃ ማግኘት ማለም አለብሽ። Imagination ይሄ አለ አይደለ? ነገ ራስሽን ትልቅ ቦታ ላይ ማስቀመጥ አለብሽ። ልክ በርገር ከሚበሉት አንቺ ቁርጥ ስጋ ክትፎ እንደምትበይ ማመን መናገር አለሽ። ልክ ሽሮዋን ስትበያት የነገ አንቺ ሽሮዬ የነገ ስጋዬ ነሽ ብለሽ ማስቀመጥ አለብሽ። እንደዛ ከሆነ መኖር ትችያለሽ። እንደዛ ካልሆነ ግን አንቺ በትክክል ነው የምነግርሽ፣ ራስሽን ወደ ማጥፋት አምላክሽን አማረሽ የሆነ ቦታ ወድቀሽ እንደምትገኝ ነው። ሌላው ደግሞ በልብስም ዙሪያ ይሰራል። ልብስ ለምሳሌ ሁለት ልብሶች አሉሽ እንበል ቤት ውስጥ የምትቀያየሪያቸው እንትን ነገ ስራ ለብሰሽው ቀይረሽው የምትሄጂ ባይኖር ቢጃማሽን ማታ ግብት ብለሽ ቢጃማሽን ልብስ ብለሽ የለበሻትን ልብስ ውጥት አድርገሽ እጥብ አድርገሽ ለነገ ዝግጁ አድርገሽ ትተኛለሽ። ነገ ብድግ ስትይ ያችን ንጹህ ልብስሽን ብድግ አድርገሽ ያችንኑ ትለብሻለሽ፣ ስራሽ ትሄጃለሽ። ስራሽን ወደ መፈለግም ሆነ ወይም ደግሞ ባለ ስራ ነሽም እንበል ባለ ስራ ከሆንኩ ለምን ችግር ወደ እኔ መጣት? ምክንያቱም የተለያየ በስተጀርባችን ደግሞ የተለያዩ ነገሮች ወጪ የሚያስወጡ ነገሮች ስላሉ life የምናገኘው ገቢ ከ life ኣችን ጋር ተመጣጣኝ ስለማይሆን እየሰራው ለምን ይቸገራለሁ ማለት አትችይም። ገብቶሻል? ማየት ያለብሽ መረዳት ያለብሽ ነገር ችግሮቻችን እኩል ከጊዜው ጋር አብረው እንደሚያልፉ ነው። እንዳልኩሽ ነው። ይሄንን ካሰብሽ ይሄንን ካወቅሽ የትኛውም ችግር ቢመጣ ተስፋ አትቁርጭ ማለት ነው። ነገ ተስፋን ታደርጊያለሽ። ምክንያቱም በተለያዩ በመንፈሳዊ ብትሄጂ መንፈሳዊ የሆኑ መጽሐፎችንም ብታይ ከዚህ የተሻለ ነገር ማየት ትችያለሽ። ምክንያቱም በብዙ የተፈተኑ፣ ከአንቺ በበለጥ በብዙ የተፈተኑ፣ በብዙ ችግር ያለፉ ሰዎችን ወይም ደግሞ በዓለምሽ ላይ አንቺ በበለጥ የተፈተኑ የተቸገሩ ሰዎች እንዳሉ፣ እነዛ ሰዎች ደግሞ ተስፋ አድርገው የተሻለ ደረጃ ላይ የደረሱ የትም አይደርሱም የትም፣ እነዚህ ደግሞ አይረቡ ማበቃላቸው የተባሉ ሰዎች ተሽለው እንደተገኙ ማየት አይተሽም ሊሆን ይችላል። ወደፊትም ደግሞ የምታዩ ይሆናል። በራስሽም ላይ ልታገኘው የምትችይ ነገር ነውና ጠንክረሽ በርትተሽ ግን ተስፋ ሳትቆርጪ ቢጀግና ሁነሽ ራስሽን አጠንክረሽ ዳይ ወደ ስራ። ስራም ላይኖርሽ ይችላል ብዬሻለሁ፣ ግን ጊዜውን መጠበቅ ነው። ሁሉም በጊዜው የማይሆን ነገር የለም። ለሁሉም ጊዜ ያለው፣ ለመሞትም ለመውለድም ለማግባትም ብሎ የለ ጠቢቡ ሰለሞን። እና ውዶችዬ be strong፣ በተለይ ሴቶችዬ፣ ሴት ስንሆን በተለያየ ነገር ነው የምንፈተነው። ሴትነታችንን የሚፈታተን ነገር ይመጣል። ሴትነት ልትደፈሪ ትችያለሽ። ከዛ ደግሞ ልታረግዢ ትችያለሽ። ከዛ ማርገዝ ብቻ አይደለም፣ ከማትፈልጊው ሰው ነው ያረገሽው። ከዛ ደግሞ በሽታ ሊኖርበት ይችላል። በሽታውን እንትን ብሎብሽ ሊሆን ይችላል። ብቻ አምላክሽን ተስፋ በማድረግ እና በመተማመን መኖር ትልቅ ነገር ነው። ምክንያቱም ማንም ራሴን ካልገደልኩ፣ ካልወረወርኩ፣ ካልሰቀልኩ ብትይ አንቺ ባታደርጊውም የሆነ ጊዜ ሞት ላንቺ ስለማይቀር እሱንም መጠበቅ ግዴታሽ ነው። ውዴታሽ ሳይሆን ግዴታሽ ነው። አንቺ አልሰራሻትም ይችን ነፍስ፣ አንቺ ደግሞ ማሳለፍ አትችይም። የሰራት ባለቤቱ አለ። የሰራት ባለቤቱ እንዳሳለፋት ያችን እለት የመጠበቅም ግዴታ አለብሽ ነው የምልሽ። Bye bye ውዶችዬ፣ መልካም ጊዜ እንደነበረን ተስፋ አደርጋለሁኝ። እንደወደዳችሁ ቪዲዮውን ደግሞ አምናለሁኝ። እናንተ ደግሞ በዚህ ላይ ሀሳብ ካላችሁ